ስነ ምግባር፣ ድንቅ የትወና ብቃት፣ በረቡኒ ፊልም ላይ እንዳለችው እንደ አደይ ገጸ ባህሪ ተፍለቅልቃ በፊልሙ ማብቂያ አደይ ጥፍት እንዳለችው ሩታ መንግስተአብም ተፍለቅልቃ ጥፍት ያለች፣ በብዙ ፊልም ወዳጆች ልብ የነገሰች ደርባባና ቆንጆ ስለመሆኗ ሁሉንም አስማምቷል። መነሻዋ እንደ አብዛኞቹ ሴት አርቲስቶች ከትወና በፊት በ modeling ነው። ሰርፕራይዝ በሚል ፊልም ለመጀመሪያ ጊዜ ብትከሰትም ግን ከዚያ በፊት አንድ ፊልም ሰርታለች። ክሪስ ክሮስ ይባል እንደነበር ታስታውሳለች። ይሄ ጉደኛ ፊልም የሩታን የመጀመሪያ ትወና ይዞ ብቅ ይላል ብለን ስንጠብቅ ይኸው ለዘመናት የውሃ ሽታ ሆኖ ቀርቷል። በዚህም የመጀመሪያ ፊልሟ ሰርፕራይዝ የተባለው ፊልም እንደሆነ ደርባባዋ ተዋናይት ሩታ ታስታውሳለች። ከዚያማ ይህን ብቃትና ቁንጅና አይቶ ማን ያልፋል ብለው በርካቶች ፊልማቸውን ያስተውኗት ጀመር። 400 ፍቅር፣ ረቡኒ፣ እቴጌ ሁለት፣ ፍቅርና ገንዘብ፣ ከባቢሎን ማዶ፣ ፍቅር በአጋጣሚ፣ ከዕለታት የተሰኙት በጉልህ የምናስታውሳቸው ፊልሞቿ ሲሆኑም ዘመቻ ድንግልናን ፍለጋ የሚለውን እኔ ብረሳ እናንተ እንዴት ትረሳላችሁ? በብዙ ተመልካቾች ልብ ዘንድ ላትፋቅ የታተመችበት ፊልም ግን ረቡኒ ነበር። በዚሁ ቅድስት ይልማ ጥበቧን ባፈሰሰችበት እነ ሩታ፣ አማኑኤልና በገጸ ባህሪ ስሙ አቡሌን አንዘነጋቸውም። ሩታ ግን በዚሁ ፊልም ላይ ከአድናቆት ያለፈ ሽልማቶችንም የተቀዳጀችበት ፊልም ሆነላት። በአፍሪካ ፊልም ኦስካር ላይ The Best Performance by an Actress in Leading Role በተባለ ዘርፍ በረቡኒ ፊልም ተዋናይነት ሩታ መንግስተአብ አሸነፈች። መች በዚያ በቃና የሩታና የረቡኒ ነገር በጉማ አዋርድ ላይ በአወዳዳሪ አካል እጅግ በርካታ ሽልማቶችን እንደ ግሏና እንደ ረቡኒ ፊልም ቡድን ሽልማቶችን ጠራርገው ወስደዋል። የሩታ የትዳር ጉዳይ ሲነሳ ከዚህ በፊት እጅግ ብዙ ብዙ ቢባልም ግን ጥርት ያለውና ጎልቶ የወጣው እውነታ ሩታ መንግስተአብ የዛሬ 11 ዓመት ገደማ ነበር ለትዳር የበቃችው። ከአንድ ዓመት በፊት ደግሞ የ10ኛ ዓመት የጋብቻ ዓመታቸውን ከባለቤቷና ከአራት ሕፃን ልጆቿ ጋር በሰፊው አክብራለች። የዛሬ 8 ዓመት በሰይፉ ፋንታሁን show ላይ ቀርባ ስንት ልጅ የመውለድ ሐሳብ አለሽ ብሎ ቢጠይቃት የእግዚአብሔርን ስም አስቀድማ አራት ልጆችን የመውለድ ሐሳብ እንዳላት ተናግራ ነበር። ቃልን ማክበር ታዲያ እንዲህ አይደል? ይሄው ከ8 ዓመታት በኋላ በአራት ልጆቿ ተከባ የ10 ዓመት የትዳር ቆይታዋን በደማቁ አክብራ ተመልክተናል። ታዲያ ይህች አርቲስት ከዴሉክስ ፕሮፐርቲስ ጋር በ brand አምባሳደርነት በትላንትናው ዕለት በሸራተን አዲስ በሚሊዮኖች በሚቆጠሩ ገንዘብ ድርጅቱን ለማስተዋወቅ ወይም አምባሳደር ለመሆን ተፈራርማለች። ምን ያክል ሚሊዮን ብር እንደተፈራረመች ለማወቅ ብዙ ጣርን። ነገሩ በሚሊዮኖች እንደሆነ እንጂ ይሄን ያክል ነው ብለው መግለጽ አልፈለጉም። ነገር ግን አርቲስቷ ካለችበት status ና ከተፈራረሙት ኮንትራት አንጻር ከ10 ሚሊዮን ብር በላይ እንደሆነና ይህም በየዓመቱ እንደሚታደስ ለማወቅ ችለናል። ታዲያ በሸራተን አዲስ ሆቴል በተከናወነው የፊርማ ስነ ስርዓት ላይ አርቲስት ሩታ መንግስተአብን በተሰጣት እድልና ክብር ከልብ መደሰቷን ገልጻ በሪል ስቴት ዘርፍ የራሳቸውን አሻራ ለማሳረፍ በሚያደርጉት ጉዞ ላይ ድርጅቱን በ brand አምባሳደርነት እንድታስተዋውቅ በመመረጧ ደስተኛ መሆኗን ገልጻለች። ታዲያ ይሄን ሁሉ ሚሊዮን ብሮች ተፈራርማ ደስ ላይላት ነበር እንዴ? ብዙ ታዛቢዎች አብዛኞቹ ሴት አርቲስቶች የተለያየ company የ brand አምባሳደር ሆነው መቀጠራቸውን አስተውለዋል። ወንዶቹስ ታዲያ መቼ ይሆን ተራቸው እያሉ የኢትዮጵያ ገበያና የአምባሳደርነት ውሎን ታዝበዋል። አምባሳደር የሚሾሙ ድርጅቶች ምን ነው ወንድ አርቲስቶቻችን ማየት ተሳናቸው? ሰዎች በስራቸው፣ በጥበባቸው፣ በሞገስና በአስተውሎታቸው ነው የሚመረጡት እንግዲህ ለ brand አምባሳደርነት። ታዲያ ይሄ ሁሉ quality ከወንድ አርቲስቶቻችን ጠፍቶ ነው ወይስ ሴት አርቲስቶቻችን ጋር ለየት ያለ የ brand አምባሳደርነት ወይም ደግሞ ከማስታወቂያ ጋር የተያዘ ለየት ያለ ሚስጥር አለ? ሚስጥር ካለ እባካችሁ እንካችሁ በሉን። በነገራችን ላይ ቪዲዮ like